የኪብሮም ወደ እነ ኪራ ቤት የመምጣት ጉዳይ ለመልካም ሆኗል ብዬ አስባለሁኝ። በኪብሮም ቅናት ተነሳስቶ ኪራ ጥሩ ሰው ሆኖ ራሱን ቀይሮ ሌላ የማይታመን ኪራ ሆኗል ማለት ነው። እና በባለፈው ክፍል እንዳያችሁት ጽናትና ኪራ እራት ተጋብዘው ጎረቤት ቤት ሄደው ነበረ። እዛ በሄዱበት አጋጣሚ ጽናት ሰክራ ከጓደኛዋ ጋራ ከሀኒ ጋራ ብዙ ነገር ሲያደርጉ ነበር። ሲዘፍኑ፣ እንደ አዝማሪ ሲጫወቱም፣ ግጥም እየገጠሙ ብዙ ነገር ሲያደርጉ ነበርና ይሄ part በጣም ደስ የሚል ነበር። በስተ መጨረሻም ይሄን ነገር እያየ ኪራ እንግዲህ ውስጡ ፍቅር እንዳለ ግልጽ ስለሆነለት ለጽናት የፍቅር ጥያቄ አቀረበላት። አሳዛኙ ነገር ግን ጽናት አልቀበልም ብላ ትታው ሄዳለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው። በዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ ጽናት ክፍል 36 ተለቋል። እንግዲህ በዚህ ክፍል ደስ የሚል ነገርም አለው፣ በጣም የሚደብርም ነገር አለው። ኪራ እንግዲህ ከብዙ ድካም በኋላ ልብ ገዝቶ የጽናት ፍቅር አሸንፎት በጓደኞቹ ፊት ለጽናት የፍቅር ጥያቄ አቅርቦላት ነበር። ጽናት ደግሞ አልፈልግም፣ አንተ ነገሮችን ማበላሸት እንጂ ማስተካከል አትችልም ብለዋለች ማለት ነው። እንግዲህ ኪራ ጽናትን ሊክሳት ይፈልጋል። እስካሁን ድረስ ላደረገባት ነገር ሁሉ ሊክሳት ስለሚፈልግ እና ይቅር ብለው አንድ እድል ሰጥተው ከእሷ ጋር መሆን እንደሚፈልግና እየዋሸች ያለችውንም ትምህርቷን ሊያስቀጥላት እንደሚፈልግና ህልሟን እውን እንደሚያደርገው ቢነግራትም ጽናት ግን ከደረሰባት ነገር ተነስታ እስካሁን ድረስ በኪራ ምክንያት ብዙ ነገር ተፈትናለች። ብዙ ነገር ደርሶባታል። ብዙ ተሰቃይታለች። በኪራ ሴቶች ማለትም በቤቲና በሶሲ ማለት ነው። ብዙ ተሰቃይታለች። ከዚህ በፊት አይታችሁን ከሆነ ሶሲ እርጉዝ ነኝ ባለች ሰዓት ጽናት ናት እንግዲህ ኪራን ካለበት ነገር ሁሉ ከዛ ከጉድ ውስጥ ያወጣችው ማለት ነው። ነገር ግን ያው ጽናት ምስኪን ይህ ሁሉ ነገር እያለፈች በስተ መጨረሻውም ከኪራ ያረገዘችው ልጅ አታለች ማለት ነው። ይሄ የሆነው ደግሞ በቤቲ ምክንያት ነው። ቤቲም ደግሞ ለኪራ ካላት ፍቅር ምክንያት ወይም ደግሞ እስካሁን ድረስ ብዙ ተሰቃይታ ነገር ግን ኪራ ደግሞ እሷን ሊወዳት ባለመቻሉ ምክንያት ለሱ ፍቅር ካላት ተነስታ ውስጧ ያለው ወደ ሰይጣንነት ተቀይሮ እንግዲህ ጽናት ላይ ጉዳት አድርሳበት ነበር። ጽናት ደግሞ ዛሬ ኪራ የፍቅር ጥያቄ ሲያቀርብላት ያ ነገር ሁሉ ስለደረሰባት አምና ኪራ ልትቀበለው አልቻለችም ማለት ነው። እንግዲህ ይሄ በጣም አሳዛኝ ነገር ነው። ያው ኪራም ልቡም ተሰብሮ ነበር። ጽናትም እንደዛው እያለቀሰች ነበረ። ጓደኛዋ ሀኒም ልታረጋጋት ብትሞክርም ይሄ እኮ ያጋጥማል፣ የሰው ልጅ ሆኖ የማይሳሳት ነገር የለም ብትላትም ምንም ልትሰማት አልቻለችም። እንዲሁም ደግሞ ናሆምም ሲያግባባት ነበረ መቀበል እንዳለባት የኪራን ፍቅር መቀበል እንዳለባትና ሊክሳት እንደሚፈልግ አውቃለሁ። ብዙ ነገር ተበድለሻል፣ ብዙ ነገር ቻይ ሰው ነሽ አንቺ፣ ይህን ነገር ደግሞ ማለፍ አያቅትሽምና ኪራ ልትረጁ ይገባል እያለ ለምኗትም ነበር። ነገር ግን እሷ ምንም ልትረዳ አልቻለችም። ይሄ ደግሞ አይፈረድባትም። ከደረሰባት ነገር አኳያ ነው ይሄ ልታደርግ የቻለችው ማለት ነው። ኪራ ደግሞ አሁን ላይ ፍቅር ላይ ስለወደቀ ስለወደዳት ለጽናት ብዙ ነገር እያደረገላት ይገኛል። በስራም እያገዛት ለእሷ ጥሩ ነገርም እየተናገራት በፊት ሰድባት ነበር፣ ያንቋሻት ነበር፣ ሰራተኛ መሆኗን ያስታውሳት ነበር ሁሌም፣ በተለይ ደግሞ ከክብሮም ዙሪያ ሲያያት ማለት ነው። ዛሬ ግን ክብሮም ዙሪያ እንኳን አይቷት ያን ያክልም አላካበድም። እንግዲህ ኪራ ቅርታ ኪብሮን ደግሞ ከጽናት ዙሪያ አልጠፋም ብሏል። ያው ምርጥ ሰው ነው በነገራችን ላይ እሷን ለማሳቅ ብሎ ብዙ ነገር ሲያደርግ ነበር። በስራም እያገዛትም ነበር። አይታችኋል። ምግብ ሰራለሁ ብሎም ተነሳስቶ ነበር። እንደውም እሷ ኪራ ይቆጣል እባክህ ተው እያለችው ነበር። እሱ ደግሞ ታየው ምናምን ብሎ ያው እሷን ለማገዝ ስለሆነ የቻለውን ነገር ሁሉ እያደረገ ነው። ኪራም ደግሞ ዛሬ እንግዲህ እንዴት እንደሆነ ባላቅም ለምን ምግብ ሰራ ብሎ አልተቆጣም። እንግዲህ እንደነገርኳቸው ትናንትና ከነሀኒ ቤት ስላመሹ ዛሬ ደግሞ እነሱ በተራቸው እቤታቸው ግብዣ አድርገውላቸው ነበር። እቤታቸው መጥተው ቡናቸውን ጠጥተው ምግባቸውን በልተው ብዙ ነገር ሲጫወቱ ነበረ። እንዲሁም ጥያቄ እየተጠያየቁ ነበረ።
ያው የየራሳቸውን ጥያቄ ሲጠየቁ መልሰዋል። እንዲሁም ደግሞ የሀኒባል እንዴት እንደተገናኙና ለእሷ ሲል ብዙ ነገር እንደሆነ እንዲሁም ደግሞ ሀኒን ካገኘ በኋላ ህይወቱ እንዳመረለት፣ ገንዘብን አታምልኩ፣ እኔ በጣም ሀብታም የሀብታም ልጅ ሁኜ ሀኒ ደግሞ ምንም ነገር ሳይኖራት በጣም ደስተኛ ነበረች። እኔ ግን ያ ሁሉ ሀብት እያለኝ ምንም ደስተኛ አልነበርኩም። ሁሌ ማማረር ነበር። ሀኒ ህይወቴ ውስጥ ከመጣች በኋላ ህይወቴ አመረልኝ፣ እኔም ደስተኛ መሆን ቻልኩበት። ከትንሽ ነገር ተነስቼ ወይም ደግሞ ትንሽ ነገር ኑሮኝ ፈጣሪ ማመስገን ጀመርኩኝ። ለእሷ ብዬ ብዙ ነገር ከፍያለሁ። እንዳያችሁት እንዴት እንደተገናኙ ራሱ በባለፈው ክፍል ሲናገሩ ነበረ። አሁንም ደግሞ ትዳር ትልቅ ነገር እንደሆነና በትዳር ውስጥ በፍቅር ከተመሰረተ ሁሉም ነገር ቀላል እንደሚሆኑና በጣም ደስ የሚል ነገር እንደሆነ ነገራቸው ማለት ነው። ይሄ እንግዲህ ለኪራ አሪፍ ነገር ሆኖለታል ማለት ነው። ኪራ የእነሱን ምክር በሰማ ቁጥር ወደ ጽናት እየቀረበና ለጽናትን ለትዳር እየተመኛት መጣ ማለት ነው። እንደሚታወቀው ከዚህ በፊት ጽናትን ለትዳር አያስባትም ነበር። ምክንያቱም ለክብሩ ብዙ ይጨነቃል። እሱ ሀብታም ስለሆነ እሷ ደግሞ የቤት ሰራተኛ ስለሆነች ለክብሩ ይጨነቅ ነበርና ያን ያክልም ትኩረት አያደርግም። እንደውም እሷን እየወደዳት እንኳን ዝቅ ያደርጋት ነበር፣ ይሰድባት ነበር። አሁን ላይ ግን ያው ጎረቤቶቹን ሲያዩ ጽናትን ለማግባት ፈለገ ወይም ደግሞ ፍቅሩን ሊገልጽላት ሞክሮ ነበረ። ያው ባይሳካለትም ማለት ነው። ነገር ግን ኪራ ዛሬ እኔ ደስ ያለኝ ነገር ቢኖር ጽናት አልፈልግም ብላ ረግጣው ትታው ስትሄድ እንኳን ያን ያክልም አልከፋውም። ለምን ይህን ያክል በድያታለሁ ወይ ነው ያለው። አያችሁ፣ እያፈቀራት አልፈልግም ብላ ትታው ስትሄድ እንኳን ለሱ ሳይሆን የተጨነቀው ለእሷ ነበረ እና የዚህን ያክል ነው ኪራ ጽናትን እየወደዳት ማለት ነው። ጽናት ደግሞ እንግዲህ ብዙ ነገር ተፈትናለች። አንደኛ ከክፍለ ሀገር ስመጣ ትምህርት እየተማርኩኝ ነው ብላ ነበረ። ነገር ግን ትምህርትም ሳትማር ሰው ቤት ተቀጥራ እየሰራች ነው። ይህን ደግሞ ፋዘሯም አያውቁም እስካሁን ድረስ። ኪራ ደግሞ ይህን ህልሟን ሊያሳካላት ነበር። ያው እሷ ለጊዜው ባይገባትም ነገር ግን የሆነ ቀን ይገባታል ብዬ አስባለሁ። ምክንያቱም እሷም ስለምትወደው ማለት ነው። እናንተስ ምን ትላላችሁ? ኪራም እንግዲህ ሀኔን አረጋጊያት ብሎ ቢልካትም ሀኔ ግን የቻለችውን ነገር ብታደርግ ጽናት ልትረጋጋ አልቻለችም። ሰው እኮ ይሳሳታል፣ የማይሳሳት ሰው የለም። ይቅር ባይ ሁኚ፣ ከዚህም በላይ እኮ ሰው ይፈተናል። በእርግጥ የደረሰብሽ ነገር ቀላል አይደለም ስትላት፣ ቆይ እስኪ ሀኔ አንቺ ልጠይቅሽ፣ አንቺ ሰው ቤት ተቀጥረሽ እየሰራሽ ብትደፈሪና እንዲሁም ደግሞ የደፈረሽ ሰው በሱ ፍቅረኛዎች ምክንያት ልጅሽን ብታጭና ይህ ሁሉ ስቃይ ደርሶብሽ ያ ሰው ለፍቅር ቢጠይቅሽ እሺ ብለሽ ትቀበያለሽ ብላ ጠየቀቻት። እንግዲህ ሀኒም ደግሞ የደረሰብሽ ነገር ይገባኛል፣ በጣም ከባድ ነገር ነው። ነገር ግን እድል ስጭው፣ ሰው ሆኖ የማይሳሳት የለም ብላ ብትላትም ምንም ልትረጋጋ አልቻለችም። ከዛም በኋላ ከብዙ ልፋት በኋላ ሀኒም ጥላት ወጣች። ነገር ግን ያልሆነ ውሳኔ ወስናለች ማለት ነው። ጽናት ከቤት መውጣት እንዳለባትና ብን ብላ መጥፋት እንዳለባት ወሰነች እና ያላት ልብሶች ሰብስባ ቤቱን ጥላ ትወጣለች ማለት ነው። ከዛም በኋላ ኪራ ደግሞ ናሆምን እስኪ እናያት አንድ ነገር በራሷ ላይ እንዳታደርግ ብሎ ቢልከውም ጽናት ግን ቤት ውስጥ አልነበረችም። ፈልጎ ሲያጣት ለኪራ ሂዶ ነገረው። ከዛም በኋላ ኪራ ይሄን ሲሰማ ደግሞ ደነገጠና ተነስቶ ሮጦ ሂዶ ሲፈልጋትም ሊያገኛት አልቻለም። ናሆም ጋር ቢፈልጓትም ልትገኝ አልቻለችም። እንዳጋጣሚ ደግሞ ኪብሮም ቤት ውስጥ ስላልነበረ ተጠርጣሪ ኪብሮም ሆነ ማለት ነው። እኔ የዚህ ልጅ ከቤት መጥፋት ዛሬ ምንም አላመረኝም። በቃ እሱ ነው ከቤት ይዟት የጠፋው። አንድ ቀን ወታ ማታቅልሽ እንድትወጣ ያደረጋት እሱ ነው እያለ ኪብሮምም ወቀሰው ማለት ነው ኪራ። እንግዲህ ኪራ በጣም ተጨናንቋል። እና ሆሚም ደግሞ ቆይ ለምን እንደዛ አናደርግም? ለምን አባቷ ጋር ክፍለ ሀገር አንደውልና አንጠይቃቸውም ሲለው አንተ ያመሃል እንደዛ ደውዬ ጠይቄ ምናልባት እንኳን እዛ ካልሆነች ምን አይነት ስሜት እንደሚሰማቸው ታውቃለህ? ይህንማ በፍጹም አላደርግም። ስለዚህ እዚሁ ማፈላለግ አለብን ይለዋል። እንደዚህ እያወሩ ኪብሮም መጣ። እንግዲህ ኪራ ደግሞ ኪብሮምን ሲያየው ምንም ሊታገስ አልቻለም። ሊደበድበው ሁሉ ተጋበዘ። ናሆሜ እንደምንም ብሎ ሊያረጋጋው ሞከረ። ቆይ ምንድን ነው የምትፈልገው? እስካሁን ድረስ ጠብቀኝ የነበረው ልትደበድበኝ ነው እንዴ? ዛሬ ደግሞ ለመደብደብም ትጋበዝ ሊጀመረ ምን አለ ቢያንስ እንኳን ቤተሰቦች እንደሚሉ ሳይሆን ትንሽ እንኳን ተስፋ የሚጥሉብህ አይነት ሰው ብትሆን እንዴት በዚህ ልክ ጨካኝ ትሆናለህ? ብሎ ሲጠይቀው ጽናትን የት ነው ያረካት እያለ ሲለውም እኔ ጽናት የት እንዳለች አላውቅም፣ ነገር ግን መማታት ከፈለክ ና ሞክረኝ፣ እኔ ወንድ ልጅ ነኝ፣ ወንድ ልጅ ደግሞ ፈርቶ አይሞትም፣ ስለዚህ ሞክረኝ እጋፈጥሃለሁ አለው። ኪብሮም እንግዲህ አይፈረድበትም። እሱ ጽናትን ከጎኗ እየሆነና ልክ እንደ ወንድም እየተንከባከባት ነበረ። ኪራ ደግሞ ስለሚቀና አሁን ተጠርጣሪ እሱን አድርጓል ማለት ነው። ነገር ግን ኪብሮም ራሱ ጽናት እንደጠፋች አያውቅም ነበር። ደግሞ ልጅቱን አቃጥለ ህይወቷን አበላሽተ ምስቅልቅል አድርገው ህይወቷን ከቤት እንድጠፋ ካረክ በኋላ ጭራሽ ተጠያቂ እኔን ነው የምታደርገኝ ብሎ ሲናገረው ነበር ማለት ነው። እውነትም ትክክል ነው እኮ ኪብሮም ይሄ ሁሉ ውሳኔ እንድትወስን ያደረጋት ኪራ ነው ማለት ነው። ሲያሰቃያ፣ ሲሰድባት፣ ሲመታት ብዙ ነገር ሲያደርጋት ነበር። ነገር ግን የራሱ ስህተትም ቢሆን ያውቃል። ግን ደግሞ አሁን ላይ ከረፈደ ነው የገባው እና ጽናት በነገራችን ላይ ጽናት የት ሄዳ ነው የምትገኝ ይመስላችኋል? ርቃ አትሄድም እና እንግዲህ የዛሬው ክፍል እዚህ ላይ አለቀ ማለት ነው። በቀጣይ ክፍል ደግሞ ጽናት ተገኝታ በአንድ ሆነው የኪራን ፍቅር ተቀብላ ምናይ ያድርገን። ይቅርታ እስካሁን አብራችሁ ስለቆያችሁ መልካም ጊዜ ሁላችሁ አመሰግናለሁኝ። በቀጣይ ክፍል እስከምንገናኝ ድረስ ደህና ሁኑልኝ።